The winner to organize the 2022 FIFA World Cup is Qatar.
ሐሙስ ታህሳስ 2 2010 እንደ አውሮፓውያን አቆጣጠር የካታር ጎዳናዎች ቀስ በቀስ አንድን እውነት በጉጉት በሚጠብቁ ነዋሪዎቿ እየተሞሉ ነው። ሴቶችም ወንዶችም ከ2500 ማይል ርቀት ዙሪክ ስዊዘርላንድ ከሚገኝ አንድ አዳራሽ ውስጥ ምን ይወሰን ይሆን የሚል ጥያቄ ይዘው የቴሌቪዥን ስክሪኖችን አፍጥጠው ይመለከታሉ። ከ3 ሚሊዮን ሕዝብ በታች ያላት ትንሽ ሀገር የዓለም እግር ኳስ ዋንጫ ዕድል ማግኘት አለማግኘቷ የሚታወቅበት የመጨረሻው ሰዓት ደርሷል። የቀድሞው የፊፋ ፕሬዝደንት ጆሴፍ ሴፕ ብላተር ሰፊ ፖስታ አንጠልጥለው ብቅ አሉ። ሁሉም ትንፋሻቸውን ዋጡ። በካታር፣ አሜሪካ፣ ደቡብ ኮሪያ፣ ጃፓን ሚሊዮኖች እየተቁነጠነጡ ብላተር ፖስታውን አውጥተው የሚያወጡትን ቃል በጭንቀት ጠበቁም። ብላተር ቃሉን አወጡ። ከዚያ ቀጥለው የመጡት ዓመታት ካታርን፣ ፊፋን፣ አሜሪካን፣ አውሮፓን፣ ኤፍቢአይን፣ ብላተርን፣ አፍሪካን፣ ላቲን አሜሪካን፣ በአጠቃላይ እግር ኳስን ናጡ። ብላተር የጠሩትና የዓለም እግር ኳስን የናጠው ቃል ካታር የሚል ነበር።
Shall I recall the candidates? Australia, Japan, Korea, Qatar, United States of America. The winner to organize the 2022 FIFA World Cup is Qatar.
ካታር 2010 ታህሳስ ወር ላይ የዓለም እግር ኳስ ዋንጫ ዝግጅት አሸናፊ ስትሆን ኤሚር ሼክ ቢን ካሊፋ አልታኒ የዓለም ዋንጫውን በእጃቸው ጨብጠው ብዙ ስራ እንደሚጠብቀን እናውቃለን፣ ግን ደግሞ ቃላችንን ጠብቀን በዓለም ፊት እንቀርባለን አሉ።
President Blatter, members of the Executive Committee, and FIFA, thank you for believing in change. Thank you for believing in expanding the game. Thank you for giving Qatar a chance. And we will not let you down. You will be proud of us. You will be proud of the Middle East. And I promise you this.
ካታር በስራም በወቀሳም በክስም በሙገሳም ሳታንቀላፋ 12 ዓመታት አለፉ። እግር ኳስ የማይረሳቸው 12 ዓመታት። ካታር አሜሪካን ጥላ የዓለም ዋንጫ ዝግጅት ያሸነፈችው በሙስና ነው በሚል በሚካኤል ጋርሲያ የምርመራ ሪፖርት ላይ ተንተርሶ ኤፍቢአይ እና ፊፋ ዋናውን ሰው ብላተርን፣ የአውሮፓ ፕሬዝደንቱን ፕላቲኒን ከእግር ኳስ ፈነቀሉ። የካታሩን የዝግጅት የሙስና ዘመቻ አቀናብሯል ያሏቸውን በወቅቱ የእስያ እግር ኳስ ፕሬዝደንት የነበሩትን መሐመድ ቢን ሐማምንም ከእንግዲህ እግር ኳስ ላይ እንዳይታዩ ወሰነ። ከሪካርዶ ቴክሴራ እስከ ዣክ ወርነር፣ ከኢሳ ሀያቱ እስከ ኒኮላስ ሌዮዝ የወቅቱ ቱባ የእግር ኳስ ባለሥልጣናት ተራ በተራ ተበሉ። ዓለም ዋንጫው ሙቀት እንደ እሳት በሚዘንብበት በረሃ፣ እግር ኳስ ምንም ባህል ባልሆነበት ቦታ፣ የደሴት ያህል ስፋት ባላት ትንሽ ሀገር፣ ከአንድ ስታዲየም ውጪ ምንም መወዳደሪያ ባልገነባች እጅግ ትንሽ ሀገር እንዲስተናገድ የዓለም ሆዳም ባለሥልጣናት ወሰኑ በሚል ምርመራዎች፣ ስም አጠልሺ ዘገባዎች ያለማቋረጥ ተንበለበሉ። ይህ ሁሉ ሲሆን በዶሃ ታዋቂ መንገድ ዌስት ቤይ በሚገኘው የሀገሪቱ አንጋፋ ሆቴል ሸራተን ላይ ለሁሉም የሚነበብ አንድ መልእክት ጽፋ ካታር ለዝግጅቱ ደፋ ቀና ማለት ጀመረች። ቃሉ "Everything is going to be alright፣ ሁሉም ልክ ይሆናል" ይላል።
Everything's gonna be alright. Everything's gonna be okay.
ለደህንነቶ የማይሰጉባት ቁጥር አንድ አገር ተብላ በተደጋጋሚ ተመርጣለች። አየር መንገዷ የዓለማችን ምርጡ አየር መንገድ ነው። ሐማድ አውሮፕላን ጣቢያዋ የምድራችን ሶስተኛው ምርጥ ነው። ደን አልባ በረሃና ባህር የሚሳሳሙባት ምድር ካታር፣ ከነዳጅ ይልቅ ውሃ የሚወደድባት፣ 99% ሕዝቧን በመዲናዋ ዶሃ የታቀፈች፣ ከ1868 ጀምሮ በታኒ ቤተሰብ የምትተዳደር፣ ከ1971 ጀምሮ ከእንግሊዝ ሞግዚትነት ራሷን ነፃ ያደረገች ሀገር፣ ሶስተኛዋ ሀያል የተፈጥሮ ጋዝና ነዳጅ አምራች እጅግ ሀብታም ሀገር፣ በ21ኛው ክፍለ ዘመን የአረቡን ዓለም የበላይነት በአልጀዚራ ሚዲያ ኔትወርክና በሌሎች የተጠኑ ተቋሞቿና እንቅስቃሴዎቿ ለመቆጣጠር ተግታ የሰራች፣ ፊቷን ወደ ስፖርት አዙራ ከትልልቅ የአውሮፓ ክለቦች ግዢ በአወዛጋቢ ሁኔታ የዓለም ዋንጫ ዝግጅትን እስከ ማሸነፍ ወደ አረቡ ዓለም ለመጀመሪያ ጊዜም እንዲመጣ በማስቻል የተሳካላት፣ አስፓየር ዶም የስፖርት አካዳሚ የዓለም ምርጥ የስፖርት የውድድር ማረፊያ የቱሪዝም ማዕከል እንዲሆን ያስቻለች፣ ከ12 ዓመታት ልፋት በኋላ ከዓለም ትልቁ የስፖርት ድግስ ፊት ብዙ ነገር አልፋ ቆመች። 200 ሚሊዮን ዶላር የምንጊዜም ውዱ የዓለም እግር ኳስ ዋንጫ፣ ለመጀመሪያ ጊዜ የዓለም ዋንጫን ተሳትፋ በማታውቅ አገር የተስተናገደ የዓለም ዋንጫ፣ ከ5 ሚሊዮን የሚገመቱ ተመልካቾች ወደ ውድድር ቦታዎች ይተማሉ ተብሎ የተገመተ የዓለም እግር ኳስ ዋንጫ። ይህ ሲሆን ደግሞ የዓለም ሪከርድን የሚሰብር ሰፊው የዓለም ዋንጫ የሚከናወንበት ትንሹ አስተናጋጅ ሀገር፣ ወደ የትኛውም ስታዲየም ከ40 ደቂቃ በላይ ተመልካቾች ጉዞ የማያደርጉበት፣ ስምንት ስታዲየሞች፣ አምስት ከተሞች፣ ለመጀመሪያ ጊዜ ሁሉም ስታዲየሞች ሙቀት ማቀዝቀዣ air condition ተገጥሞላቸው የሚከወን፣ ዓለም ዋንጫ ጊዜውን ስቶ የሚከናወንበት ለ28 ቀን የሚቆይ በታሪክ አጭሩ የዓለም ዋንጫ፣ ሴቶች ዳኞችን ለመጀመሪያ ጊዜ በመሃል ዳኝነት የምንመለከትበት ውድድር ካታር 2022። ካታር በከፍተኛ ወጪ አስደናቂ ዝግጅት አድርጋለች። ስምንት ስታዲየሞቿ ግንባታቸውም የወጣባቸው ወጪና ዲዛይንም አነጋጋሪ ነው። ከአንዱ ውጪ ሰባቱ ለዚህ የዓለም ዋንጫ ሲባል የተገነቡ ናቸው። ሁሉም ስታዲየሞች ቢበዛ በ46 ማይል ርቀት ብቻ ላይ ያሉ ናቸው። እንዴት 50 ዲግሪ ሴንቲግሬድ ሙቀት ባለው ሀገር የዓለም ዋንጫ ይከናወናል የሚለውን ጥያቄ ለመመለስ ካታር ያልሄደችበት ርቀት የለም። ከ974 ኮንቴነሮች ከገነባቸው ስታዲየሞች ሁሉም ስታዲየሞች የማቀዝቀዣ ቴክኖሎጂና የሙቀት መቆጣጠሪያ ተገጥሞላቸዋል። ከካርበን ልቀት ነፃ የሆነ የመጀመሪያው የዓለም እግር ኳስ ዋንጫ ይሆናል ብለዋል አዘጋጆቹም። እጅግ የተዋጣላቸውን ስታዲየሞች ወደዚያው የሚያቀኑ መንገዶችና የከተማ ባቡርና አዳዲስ ሆቴሎችን ለመስራት ብቻ 120 ቢሊዮን ዶላር አፍስሳለች። በአልኮር ከተማ የተገነባው አልባይት ስታዲየምን በሀገሪቱ ተንቀሳቃሽ አርብቶ አደር ህዝቦቿ ድንኳን ቅርጽ ሰርተዋለች። 60 ሺህ ተመልካች ይይዛል። ዓለም ዋንጫው ሲያልቅ በግማሽ ይቀንሳል። የሚነቃቀለው የስታዲየም ክፍል ለታዳጊ ሀገራት ይሰጣል። አምስት ኮከብ ሆቴል shopping mall ን ይዟል። ሉሴይል ስታዲየም 80 ሺህ ተመልካቾችን ይይዛል። 663 ሚሊዮን ወጥቶበታል። የካታር ዓለም ዋንጫ ምልክት የሆነው ስታዲየም ሉሳይል ነው። የዓለም ዋንጫው ሲጠናቀቅ ከተማዋ ስታዲየሙን አልፈልገውም ስላለች አገልግሎቱን ወደ ሱቅ፣ የጤና ማዕከልነትና የስፖርት ማዘውተሪያነት ይቀይራል። አህመድ ቢን አሊ ስታዲየም በ311 ሚሊዮን ፓውንድ ወጪ አልራይን ከተማ ላይ ተሰርቷል። አልጃኑብ፣ አልቱማማ፣ ከሊፋ ኢንተርናሽናል ስታዲየም፣ ኤጁኬሽን ሲቲ ስታዲየም፣ ከ974 ኮንቴነሮች የተሰራው ስታዲየም 974 ሌሎች ድንቅ የዓለም ዋንጫ ስታዲየሞቿ ናቸው። ብዙዎቹ ከዓለም ዋንጫ በኋላ የመቀመጫ ቁጥር ይቀንሳሉ፣ አንዳንዶች ሙሉ ለሙሉ ይፈርሳሉ። በሙስና ዓለም ዋንጫን የመውሰዷ ጉዳይ እየቀዘቀዘ ሲመጣ ካታር ከህንድ፣ ፓኪስታን፣ አፍጋኒስታን፣ ባንግላዴሽ እና ሌሎች ሀገራት ለኮንስትራክሽን ስራ በተጓዙ ዜጎች ሰብአዊ መብት አያያዝ ተብጠለጠለች። እስከ 6500 ዜጎች ሞተዋል። የክፍያ የአያያዝ ጉዳይ እጅግ መጥፎ ነው በሚል በየቦታው ካታርን ጥላሸት የሚቀቡ ዘገባዎች ተላለፉ። የሀገሪቱ ጥብቅ እስላማዊ ሕግ የዓለም ዋንጫ ተጓዦችን መብት ይጋፋል በሚል ብዙ ነገሮችን እንድትፈቅድ ከፍተኛ ጫናም ተደረገባት። ካታር ከአንዳንዶቹ ውጪ ብዙዎችን ጥያቄዎች ለመመለስ ቀናነት አሳይቻለሁ በማለት ምላሽ ለመስጠት ሞከረች።
Promise, I promise you now. Everything, everything gonna work out. Baby, tomorrow, no matter what goes down.
በዓለም በቁርአን መቅራት እጅግ ስመጥር የሆኑትን ሼክ ሃይታም አልዱኪንን ቢቢሲ ያነጋግራቸው። በካታር እንደሚኖር ኢማም የዓለም ዋንጫ የተሳሳቱ አስተሳሰቦች ማስተካከያ የማድረግ ዕድል ይሆናል ብለን እንጠቀምበታለን። የካታር የዓለም ዋንጫ ሲጠናቀቅ ብዙዎች ተሳስተን ነበር ብለው እንዲያስቡ የሚያደርግ ስራ እንድንሰራ አላህ ረድቶናል ብዬ አስባለሁ። ማንንም ስለ እምነቱ ማንነቱና ሀገሩ ሳንጠይቅ መስጂዶቻችንን ለጉብኝት ክፍት እናደርጋለን። እኛ እንደ ሙስሊም ማህበረሰብ ሰላም ወዳድ፣ ሁሉን አክባሪ መሆናችንን ማሳየት እንፈልጋለን። አንዳንድ የምዕራብና አውሮፓ ሀገራት በተሳሳተ መንገድ እንደሚስሉን መሳሪያ ተሸክመን የምናሸብር አለመሆናችንን፣ እምነታችንም መንገዳችንም የሰላም እንደሆነ በዓለም ዋንጫው አማካይነት እንሰብካለን ብለዋል። ሁሉም ነገር ልክ ይሆናል። Everything is gonna be alright የዶሃ ካታር ቃል ነው። ከ12 ዓመታት በፊት ኤሚር ሼክ ቢን ከሊፋ አልታኒ ቃል እንደገቡት ካታር ሌት ተቀን ሳትተኛ ለስፖርት ድግስ ጆሮ የሚያስጮህ ወጪ አውጥታ፣ በአርምሞ በትጋት ታትራ የዓለም ዋንጫ የሚሰፋት ትንሽ ሀገር ያሏትን ተቺዎች አፍ ለማዘጋት የመጨረሻው ሰዓት ላይ ደረሰች። የዓለም ቁጥር አንድ ውድድር በረሃ ላይ ወደቀ ያሉ ተቺዎች፣ በዝግጅቱ የረኩ ደጋፊዎች፣ ገለልተኛ ታዛቢዎች፣ የዓለም ቢሊዮን አይኖች እዚህች ትንሽ ሀብታም ግን ደግሞ ልበ ሙሉ ሁሉን ሞካሪ ሀገር ላይ ይሆናል። የምንጊዜውም አወዛጋቢ የዓለም ዋንጫ በገልፏ ፈርጥ ካታር በትሪቡን።